ሰላም፣ እንዴት ናችሁ? በዛሬው ዕለት እንግዲህ የትምህርት ሚኒስቴር የ remedial መግቢያ ውጤትን ለቋል። በዚህም መሰረት የ remedial መግቢያ ነጥብ በዛሬው ዕለት መስከረም 27 2018 ዓ.ም የትምህርት ሚኒስቴር ይፋ አድርጓል። እንግዲህ የማትሪክ ፈተናን ሳያልፉ ቀርተው የማካካሻ ትምህርት ወይም remedial ትምህርትን እንዲማሩ መንግስት ዛሬ ትምህርት ሚኒስቴር 2018 የትምህርት ዘመን የመንግስት ዩኒቨርሲቲዎች በተፈጥሮና በማህበራዊ ሳይንስ ትምህርት መስኮች ከ49.5% በታች ያስመዘገቡ ተማሪዎች ነገር ግን ከዚህ በታች የተዘረዘሩትን የሚያሟላ ተማሪ የ remedial ፕሮግራም ተጠቃሚ ይሆናል ብለዋል። በዚሁም መሰረት በሁሉም አማራጮች በግልና በመንግስት ተቋማት የ remedial ፕሮግራም ለመከታተል ተማሪዎች እንደተፈተኑት የትምህርት አይነት ብዛት 33 ከመቶና ከዚያ በላይ ማምጣት አለባቸው ብለዋል። ከላይ በተዘረዘሩት ቁጥር 1 የተገለጸው እንደተጠበቀ ሆኖ በመንግስት ተቋማት ወጪያቸው በመንግስት ተሸፍኖ የ remedial ፕሮግራም የሚከታተሉ ተማሪዎች የመቁረጫ ነጥብን ያሟላ ከታች በዝርዝር አስቀምጧል። የመቁረጫ ነጥቡም የተፈጥሮ ሳይንስና ማህበራዊ ሳይንስ ወንድ ተማሪዎች 216፣ በተፈጥሮ ሳይንስና በማህበራዊ ሳይንስ ሴት ተማሪዎች 204፣ እንዲሁም ደግሞ ታዳጊ ክልሎችና አርብቶ አደሮች በአካባቢ በተፈጥሮና በማህበራዊ ሳይንስ፣ በተፈጥሮ ሳይንስና በማህበራዊ ሳይንስ ለሁሉም ጾታ 198፣ እንዲሁም የማህበራዊና የተፈጥሯዊ ሳይንስ መስማት ለተሳናቸው ተማሪዎች ለሁሉም ጾታ 198፣ እንዲሁም ደግሞ ማህበራዊና ተፈጥሯዊ ሳይንስ አውራን ስውራን ተማሪዎች፣ ይቅርታ፣ አይነ ስውራን ተማሪዎች ለሁሉም ጾታ 165 አድርጎ መቁረጫ ነጥቡን አስቀምጧል። የተከበራችሁ ክቡራትና ክቡራን፣ ይህንን ዜና ለሁሉም ተማሪዎች እንድታስተላልፉልን በአክብሮት እንጠይቃለን። ይህ የ remedial ፕሮግራም የመጣላችሁ ተማሪዎች እንኳን ደስ አላችሁ ማለት እንፈልጋለን። በዚህም የደስታ ሽታ የደስታ ማዕዘን ቻናሌን subscribe እንድታደርጉልኝ በአክብሮት እጠይቃለሁ።